የጤናማ ህይወት ሰዓት ላይ ነው ያለነው። ከስቱዲዮ ወጣ እያለን ጤናችንን የምንጠብቅበት፣ ስፖርታዊ እንቅስቃሴዎችን ደግሞ የምንሰራበት ሰዓት ላይ ነው።
ስለዚህ ሁልጊዜ እኛ ስፖርታዊ እንቅስቃሴ ስንሰራ ዮናስና ጸጊ ያዩናል። ዛሬ ግን እነሱ ናቸው ስፖርታዊ እንቅስቃሴውን የሚሰሩት። እንዴት አድርገው ይሰራሉ፣ ስፖርትን ከማየት ውጭ ደግሞ ወደ መስራቱ ሲመጣ እንዴት ተደርጎ ይሰራል የሚለውን በደንብ እናያለን ከእነሱ ጋር።
ስለዚህ ልብሳችሁን ቀይሩ፣ አብራችኋቸው ትሰራላችሁ። ወደ ጤናማ ህይወት እንሂድ።
አብራችሁን ቆዩ።
ዛሬ በጤናማ ህይወት ከዮናስ ጋር ስፖርት ለመስራት ጂም ቤት ተገናኝተናል። ዮኒ በጣም እየወፈረ ነው እና ስፖርት አሰሩት የሚሉ በርከት ያሉ አስተያየቶች መጡ። አብርሃም ደግሞ ብዙ ሰራ ግን ብዙ ለውጥ የለውም እና ቤቱ ይሂድለት በግል የሚያሰራው ተባለና ዮኒ ቀድሞኝ ደርሷል። ዛሬ ዮኒ ዝግጁ ተዘጋጅተሃል? ዮኒሻ
Music therapy። ጽጌ፣ ሙዚቃ አየሽ ወደ ስፖርት ቤት ሲገባ ብዙ ጊዜ ያለው ሄዶ ነው። እኔ ኳስ ተጫዋቾች ሁሌ ወደ training ሜዳ ሲሄዱ እዚህ አድርገው ያለው ሙዚቃ እያዳመጡ እና እስቲ ስሜቱ ምን ይመስላል የሚለውን አዎ፣ ምን ላድርግ sorry ብዙ እንሰራለን። አዎ ጽጌ፣ ያው ስፖርት Music አዎ ጨራረስኩኝ።
ጨረስከው?
ከዚህ በኋላ ያለውን ከአንቺ ጋር ነው የምሰራው። እንዴ በጣም በጣም ዝግጁ ነኝ ጽጌ፣ በጣም በጣም ትጥቅ አሟልቼም በጣም። እኔ የምልሽ አንድ ጥያቄ፣ ይሄ bag ለስፖርት ይሆናል ለትምህርት ቤት ነው? ስፖርት ነው የትምህርት ቤት ነው? ይሆናል ይሆናል በይ።
ነገር አለው።
እሺ ጽጌ፣ ዛሬ አንቺ ነሽ የምታሰሪኝ በደንብ። አዎ።
Hi ቸሬ፣ ታዲያስ?
እንዴት ናችሁ? ሰላም ናችሁ?
ዛሬ እኛ መተናል።
እንኳን ደህና መጣችሁ።
ዛሬ አየሁት።
ዮኒዬ ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ቆርጣችኋል?
አዎ እንግዲህ ይሄ ልጅ እየወፈረ ነው።
አዎ፣ ትንሽ ብድር ፈልጓል ማለት ነው።
አስጊ ደረጃ አዎ።
ዛሬ የተለያዩ ስራዎችን አብረን እንሰራለን።
የሚያደክም
እንግዲህ እናየዋለን። እሱ የሚወሰነው የእናንተ አቅም ላይ ነው። ግልጽ ነው። ምናልባት ለአንቺ ቀላል ሊሆን ይችላል፣ ለዮኒ ሊከብድ ይችላል። ዮኒ በደንብ ተዘጋጅታል።
ምን ነካ ማለት ነው።
ሻወር እንኳን እንትን locker ውስጥ እንኳን አላስቀመጥክም ከመጓጓት የተነሳ። እሺ፣ ለማንኛውም እስኪ ነው አረፍ አረፍ በሉና። እንግዲህ የዛሬውን exercise ከጸጊና ከዮኒ ጋር ሰርተናል። እንደገቡ እንግዲህ ያደረግነው ነገር ምንድን ነው? ያሉበትን የጤና ሁኔታ አየን። ያላቸውን የስብ መጠን፣ የ muscle መጠን እንዲሁም ደግሞ visceral fat የሚባለውን ወደ ኦርጋኖች አካባቢ ያለውን የስብ መጠን አየን። ሌላኛው body age ኣቸውንም ወይም በተክለ ሰውነታቸው አማካኝነት ያላቸውን እድሜም አየን። እንግዲህ ውጤታችሁ ደርሶኛል። በዚች ማሽን በተለካችሁት ሁኔታ በአጋጣሚ ሆኖ ግን ጸዲ የ33 ዓመት እድሜ ያላት እንስት ነው በዚህ ማሽን አማካኝነት
የመሰከረው።
ይብለጥ ይነስ
ከዛ በላይ
የምትፈልጊው ካለሽ አሁን ይሄንን measurement የሚወስደው ካላችሁ የስብ መጠን፣ ካላችሁ የጡንቻ መጠን እንዲህ እንዲህ ነው።
Okay፣ በዚህ ማሽን እንትን የዚህ አይነት አቋም ነው ያለሽ።
ያለሽ የ33 ዓመት እድሜ ያላት ወጣት።
አይ አንድ ቀነሰብኝ ብዬ ነው።
በጆሮ የተነገረ በገሃድ ወጣ።
በገሃድ ወጣ። የዮኒ ደግሞ 37 ዓመት እድሜ ያለው ተክለ ሰውነት ነው ያለው። ስለዚህ በጣም ቆንጆ ነው ማለት ነው።
ኧረ በጣም።
የነዚህ ደግሞ ድምር ምንድን ነው ያላችሁ የስብ መጠን ማለት በቆዳችን ስር የሚገኙ የስብ መጠን normal የሚባለው ነው የሁለታችሁ። ልኬት ከተወሰደ በኋላ ወደ ዋናው exercise ከመገባቱ በፊት የአካል ብቃት እንቅስቃሴ መርህ የሆነውን የሰውነት ማሟሟቅና የሰውነት ማሳሳቢያ እንቅስቃሴዎችን እንዲሰሩ ተደረገ። በ cross trainer እና እንዲሁም በሰሚት cross trainer ላይ ሁለቱም ለተለያየ ደቂቃ እዛ ላይ እንዲያሟሙቁ ከተደረገ በኋላ ከሞቃቸው በኋላ ወደ ዋና እንቅስቃሴዎች ገብተናል።
አሉ። እነዚህ ስራዎች ነው የምንሰራው ማለት ነው። ከዛ በፊት ያው stretch እናደርጋለን። የዋናው እንቅስቃሴ target የነበረው balance ነው። እንግዲህ balance የምንለው ወይም ሚዛናዊ አካላችን ሚዛናዊ የሚሆንበትን የ balance የ fitness component እንደመሆኑ መጠን አንዱ እሱ ላይ ነው focus አድርገን የሰራነው እና ከእለት ወደ እለት ይህንን ተደጋግሞ በመስራት ማሻሻል ይቻላል ማለት ነው። የሰራነው የ balance እንቅስቃሴ እንግዲህ መላው ሰውነታችንን ትኩረት ያደረገ ነው። በተለይ የመገጣጠሚያ ቦታዎችን፣ ጡንቻዎቻችን ላይ አደጋን ከመቀነስ፣ ለነገሮች reaction time፣ የሆነ ነገር እንቅፋት ሲመታን ለዛ ቶሎ ምላሽ የምንሰጠንበትንም ጭምር ትልቅ advantage የሚሰጠን exercise ነው እና እንደ አጠቃላይ ሙሉ ሰውነታችንንም ጭምር ሊያሰራ የሚችል፣ ሰውነታችን የት ጋር ነው ያለውን የሚለውንም ጭምር የምናይበት exercise ነው። ለዚህ ነው ለዚህ ነው የሚል የለውም። እንደ አጠቃላይ ብዙ የሰውነታችንን ክፍል ሊያንቀሳቅስ የሚችል እንቅስቃሴ ነው ማለት ነው። የትኛው ከበደሽ? ግራ ቀኝ? የትኛው?
ይኸኛው ከበደኝ።
የግራው። ስለዚህ ምንድነው በግራ በኩል ያለሽ balance less ነው ማለት ነው። Balance የሚለው ትርጉም እኩል ማለት ነው አይደል? ስለዚህ በዚህኛው የቻልሽውን በዚህኛው መቻል አለብሽ። ስለዚህ ምን ያስፈልጋል? Practice ይፈልጋል ማለት ነው። ዮኒዬ ትገባለህ ማለት ነው። ይቻላል አይደል? እስቲ በጣም አሪፍ። ሌላኛው ነገር እንቀይራለን። እቺ ዝላይ ግን ኬት ነው ዮኒዬ? ይዘለል ይዘለል ይዘለል። ምንድነው exercise ኡ ሲታይ ቀላል ይመስላል፣ ግን ራስን ተቆጣጥሮ የራስን የሰውነት ሚዛን ጠብቆ መቆም አንዱ የ fitness መለኪያ ነው እና ከ10፣ 15፣ 20፣ 30 ሰከንድ ድረስ በአንድ position ላይ የመቆየትን እንትን ይጠይቃል። ያን ስናደርግ ደግሞ የእግር ጡንቻ ሊያስፈልግ ይችላል፣ የእጅ ጡንቻ ሊያስፈልግ ይችላል፣ የመቀመጫ ጡንቻዎች ሊያስፈልጉ ይችላሉ፣ የጀርባ ጡንቻዎች ሊያስፈልጉ ይችላሉ። እነሱ ደግሞ ካልሰራንባቸው በሚጠበቀው ልክ አይሰራም። ስለዚህ experience ያለው ሰው የተሻለ perform ያደርጋል። Experience የሌለው ሰው ደግሞ ምን ያደርጋል? በዝቅተኛ ሁኔታ ይህንን ተግባር ያከናውናል ማለት ነው። እሺ፣ ቀጣይ exercise ኣችን Functional workout ም ነው ወይም እለት ተዕለት የምናደርገው ነው። ከዛ በተጨማሪ balance ኣችንን ስንቀመጥ ስንነሳ እንጠብቃለን ወይ? አንዳንዱ ከተነሳ በኋላ የሚንገዳገድ ይኖራል። ስለዚህ እግራችንን ሁል ጊዜ በትከሻ ትክክል አድርገን መነሳት፣ ስንቀመጥም ዘጭ እንላለን። አረ ራሳችንን የምንጥል ያ መሆን የለበትም። ብድግ እንላለን። ቀስ ብለን ቁጭ። ሁለቱም ጥሩ ቁመና አላቸው። Looking ማለት ሲታይ ተክለ ሰውነታቸው ቆንጆ ነው። ግን ብዙ ሰዎችም የሚፈልጉት እሱን ነው። ከዛ በላይ ግን በሰውነታችን ውስጥ እኛ እንድንተነፍስ፣ እኛ በህይወት እንድንቆይ፣ እኛ የምንበላው ምግብ እንዲፈጭ፣ እኛ ስንተኛ በደንብ እንድንተኛ የሚያደርጉ በጣም ብዙ ኦርጋኖች በሰውነታችን ውስጥ አሉ። እነሱ ምን ያህል functional ናቸው፣ ምን ያህል ተግባራ effectively ይሰራሉ የሚለውን ነገር ማየት ያስፈልጋል። ስለዚህ exercise ላይ በደንብ መግባት አለባቸው የሚል ሀሳብ አለኝ።
ዮኒ ደህና ነህ?
ድምፅ ያስፈልጋል እኮ ብዬ ነው።
እውነት ነው፣ ያስፈልጋል።
አሁን እዛ ጋ እየሰራ በጣም ይጮሃል። እኔ አስነጠሰው መስሎኝ ምን አልኩኝ?
ትክክል።
ይማርህ።
ይማርህ አልከው፣ እሱ ግን የተሸከመው ነው የሚያስጮኸው።
አዎ ወይኔ በጣም ነው የገረመኝ።
ደግሞ እኛ እዚህ ጋር እየሰራን ዮኒ በመሀል እዚህ ጋር በጣም ተመስጠህ ነበር።
እንትን አዘላለሉም ቆንጆ ነው። ምናልባት እኔ ይሄንን የማውቀው ብዙ ጊዜ እግር ኳስ ላይ፣ ስለዚህ የሚያደርጋቸው አክሽኖች ያስቁኝ ነበረ። ዮጋም ጨምሮበታል። ያልሰራቸው ስራዎች የሉ።
ከስራው ከዋናው ከ exercise ኡ እንትኑ ደስ ይላል። Decor ኡ ይሄ እንደዚህ ምናምን፣ አለባበሱ ምናምን፣ bag ይዞ መምጣቱ ምናምን፣ ይሄ vibe ኡ በጣም enjoy ያደርጓል።
አለኝ እኮ ቅድም የሚያስፈልጉ ነገሮች እነዚህ headphone አለኝ። እሺ አልኩት። ቁምጣ፣ አጭር ቁምጣ ሆኖ ከስር tight ያለው ትጥቅ ብቻ ሊሆን ነው ይመስለኛል። እና እንትኑ የሚሰሩትን አዎ እንዴ ጓንትም ጭምር አለኝ። ምን እንደሚሰራበት አላወቀም። እሱ ብቻ dress up ማድረጉና
ዮኒ ምን ላይ ነው ያለው? Costume ላይ ነው ያለው። Costume ላይ ነው ቲያትሩን መስራቱ ላይ
አዎ እዛ ላይ ነው ያለው እና ጥሩ ነው። ከዛ በኋላ ወደ እንትኑ ይገባል ብለን ፍቅሩ ይመጣል እና appreciate አድርጌያለሁ። የመጀመሪያ ጊዜ ነው አንተን በ exercise ኡም ላይ ሳገኘው፣ ተገናኝተን አናውቅም። ግን በጣም በቃ eager ም ሆኗል። Eager ነቱ ግን በብዙ ነገር ሆነ። ሁሉንም አሁን ዛሬ ብለቀው ሁሉንም ነበር የሚሰራው ነው። ምናልባት እሷ ጸዲ ግን ብዙ ጊዜ እኛ ጋርም ሰርታለች፣ አዲስ አይደለችም ለጂሙ፣ experience ኡም አላት። ግን ከረዥም ጊዜ በኋላ ነው ተመልሳ የመጣችው። ያው መመለስ አለባችሁ።
መመለስ አለብን። እውነት መመለስ ማለት exercise ይሄ በወረት አንዴ መተህ የምትተወው ነገር ሳይሆን በቃ የህይወትህ አንድ አካል ነው መሆን ያለበት። Busy ነን ምናምን እንላለን፣ ግን ከጤና የሚበልጥ ነገር የለም አይደል? ፕላን አድርገን በደንብ ሁሌ መምጣት አለብን። ሁሌ የሚባል ነገር ነው፣ ግን የሚያደርጉ ሰዎችን አደንቃቸዋለሁ በጣም። በቃ ጎበዞች ናቸው።
በጣም committed የሆኑ ሰዎች አሉ።
አዎ የገባቸው ነገር አለ ማለት።
ከምግብ፣ ከአየር፣ ከውሃ የተለየ አይደለም exercise፣ በተለይ አሁን ጊዜ።